ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አሕመድ፣ ክብር ቀዳማዊት እመቤት፣ የተከበሩ የኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ፣ የተከበሩ የኢፌዴሪ ሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ ክብርት የጠቅላይ ፍርድ ቤት ፕሬዝዳንት፣ ክቡር የቀድሞ የኢፌዴሪ ፕሬዝዳንት፣ ክቡር የቀድሞ የኢፌዴሪ ጠቅላይ ሚኒስትር፣ የክልል ርዕሳነ መስተዳድሮች እና የከተማ አስተዳደር ከንቲባ፣ የጦር ኃይሎች ጠቅላይ ኤታማዦር ሹምና ምክትል ጠቅላይ ኤታማዦር ሹም፣ ክቡራን ሚኒስትሮች፣ በግድቡ የተሳተፋችሁ ያላችሁ ኮንትራክተሮች እና አማካሪዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራን እንኳን ደህና መጣችሁ። ይህ ትውልድ ወይም እኛ በእርግጥም ለበጎና አገርን ለመገንባት ለሚጠቅም ተግባር በሙሉ በእርግጥም ከጊዜና ታሪክ ጋር ግብግብ ለመግጠም ጊዜ ማናባክን፣ ይልቁንም ከጊዜ ጋር የታረቅን የእናቶቻችንና የአባቶቻችን ልጆች ነን። አስቀድሜ ይህንን የኢትዮጵያውያንና የመላው አፍሪካውያን አልሞ የማድረግ ብቃት በታላቅ ከፍታ ያስቀመጠ ግዙፍ ፕሮጀክት ወደ መገባደጃው የመድረሱን መጀመሪያ በሚያበስረው የመጀመሪያው ምዕራፍ የኃይል ማመንጨት መርሃ ግብር ስነ ስርዓት ላይ ተገኝቼ ይህንን በታሪክ የሚሰጥ ልዩ እድል የኢትዮጵያ ኤሌክትሪክ ኃይል ስራ አመራር ቦርድን ወክዬ ንግግር እንዳደርግ እድል ለሰጠኝ ለፈጣሪ፣ ለመላው የኢትዮጵያ ሕዝብና መንግስት እንዲሁም ለክቡር ጠቅላይ ሚኒስትራችን ዶክተር አብይ አሕመድ አሊ ምስጋናዬን ሳቀርብ ደስታዬ ወደር የለውም። እኛ አሁን ለመገንባት አቅሙ ላይኖረን ይችል ይሆናል። ነገር ግን ዛሬ እኛ በምናስቀምጠው ራዕይና አቅጣጫ ነገ ከነገ ወዲያ ልጆቻችን ይገነቡታል። ቀዳማዊ አጼ ኃይለ ሥላሴ 1957 ከተናገሩት። ታላቁ የኢትዮጵያ ህዳሴ ግድባችን ከጥንስሱ አሁን እስከደረሰበት የአፈጻጸም ምዕራፍ በርካቶች በየደረጃው ለሀገራቸው እድገት፣ ልዕልና እና ፍትህ ለሰፈነበት የተፈጥሮ ሀብት አጠቃቀም ያላቸውን ጥልቅ ቁርኝትና ቁርጠኝነት በየዘመናቸው ያንጸባረቁበት፣ ይህንንም ቁጭት በተግባር ወደሚታይ ውጤት ለመለወጥ መስዋዕትነት የከፈሉበትና በአመራር ትውልዶች ቅብብል እየተገባደደ ያለ ፕሮጀክት መሆኑን ቀደም ሲል ከጠቀስኩት የንጉሱ ንግግር እንዲሁም ፕሮጀክቱ በይፋ በ2003 ዓመተ ምህረት ባስጀመሩበት ወቅት የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ካደረጉት ታሪካዊ ንግግር እና ሌሎችም በታላቁ የኢትዮጵያ ህዳሴ ግድብን በተመለከተ በተለያዩ ጊዜያት የቀረቡ ልዩ ልዩ መልእክቶችን በመመርመር መረዳት እንደሚቻለው፣ በእርግጥም ይህ ትውልድ ወይም እኛ ለበጎና አገርን ለመገንባት ለሚጠቅም ተግባር በሙሉ በእርግጥም ከጊዜና ታሪክ ጋር ግብግብ ለመግጠም ጊዜ ማናባክን፣ ይልቁንም ከጊዜያችንም ይሁን ከአባትና እናቶቻችን ዘመን ጋር የታረቅን የእናቶቻችንና የአባቶቻችን ልጆች የመሆናችን እውነታ ጥርት ብሎ ይታያል። የህዳሴው ፕሮጀክት ግንባታ በኃይል ማመንጨት ኢንጂነሪንግ ሙያ ዘርፍ አገራችን ኢትዮጵያ ባለፉት ጥቂት ዓመታት እያካበተች የመጣችውን ልምምድና የላቀ የሙያ ሽግግር ወደ ከፍተኛ ደረጃ ማድረስ ያስቻለ፣ የሀገር ውስጥ የሙያ አቅምን ለመገንባት ከፍተኛ ጠቀሜታ ያስገኘ ወሳኝና ታሪካዊ ፕሮጀክት ነው። ፕሮጀክቱ ከኃይል ማመንጨት ኢንጂነሪንግ ከፍተኛ የእውቀት ሽግግር ስራዎች ጋር በተጓዳኝ በምህንድስናና የግንባታ ዘርፍም ውስብስብ የሲቪል ምህንድስና እንዲሁም የኤሌክትሪካልና የኤሌክትሮሜካኒካል ስራዎች የተከናወኑበት ግዙፍ ፕሮጀክት መሆኑ ይታወቃል። ባለፉት ዓመታት ፕሮጀክቱ በየደረጃው በርካታ ውስብስብና አሳሳቢ የፕሮጀክት አፈጻጸም ችግሮች፣ የኮንትራት አስተዳደርና የፕሮጀክት አመራር ጉድለቶች ያጋጠሙትና እነዚህንም ውስብስብ ችግሮች በትዕግስትና በብስለት በተለያዩ ጊዜያት የማስተካከያ እርምጃዎች በመውሰድ ለዛሬው የመጀመሪያ ምዕራፍ ኃይል ማመንጨት ስራ መብቃቱን መመልከት ለታደልን ሁሉ እጅግ የሚያስደስት ሲሆን፣ ለፕሮጀክቱ መሳካት በቅንነትና በኃላፊነት ብዙ ለጣሩ፣ ለደከሙና ይህንንም መጨረሻ አስቀድመው በምናባቸው ላዩ የዚህ ፕሮጀክት ጥንስስና አመራር ሰፊ ተዋናዮችን በሙሉ ይህ የመጀመሪያ ምዕራፍ ኃይል የማመንጨት ስራ ማስጀመሪያ ወይንም የመጨረሻው መጀመሪያ ስነ ስርዓት በእርግጥም ቃላቸው፣ ተግባራቸውና መስዋዕትነታቸው በዚህ ትውልድም ተከብሮና ተጠብቆ ክፍተታቸው ደግሞ በሚገባ ታርመው ፕሮጀክቱ ከፖለቲካ መጠቀሚያነት አስወጥቶ ወደ እውነተኛ የኃይል ማመንጫ ፕሮጀክት ስራ የቀየረ፣ የዛሬው ፍሬ እንድናይ ያደረገ፣ ለሕዝብና ለእውነት የቆመ መንግስት መኖሩን ያረጋገጠ፣ ፕሮጀክቱን ፍሬያማ ለማድረግ የቆረጡ፣ በሀገራችን የኃይል አቅርቦትና ልማት የምህንድስና ዘርፍ ለሀገራቸውና ለራሳቸው ጉልህ አበርክቶ ባደረጉ በነ ኢንጂነር ስመኘው በቀለና መሰል ጓደኞቻቸው እግር የተተኩ አዲስ የፕሮጀክትና የሀገር አመራር ትውልድ መፈጠሩን የሚያበስር ኩነት መሆኑን በሙሉ ልብ ማረጋገጥ እችላለሁ። እዚህ ላይ በተለይም ባለፉት 3ና 4 ዓመታት ውስጥ በፕሮጀክቱ አመራርና የመሬት ላይ አፈጻጸም በተመለከተ ቀደም ብለው ተከስተው የነበሩ ጉልህና ውስብስብ የፕሮጀክት አያያዝና የአመራር ክፍተቶች የታረሙበትና መልሶም ፕሮጀክቱ ከስም አልፎ ዛሬ ለበቃበት ደረጃ ለማድረስ የተሰሩ ውስብስብ ስራዎችን መላው የሀገራችን ሕዝብ እንዲገነዘበው ማድረግ ያስፈልጋል። በፕሮጀክት አያያዝና ጉልህ የቀደሙ እክሎች ምክንያት አስቸጋሪ ሁኔታዎች ቢፈጠሩም ያለምንም ድንጋጤ ችግሮችን ከመሸፋፈን ይልቅ ችግሮችን ተቀብሎ በጊዜያዊነት በማስተዳደር፣ በመጋፈጥና በአፋጣኝም የፕሮጀክቱን አያያዝና አፈጻጸም የሚቀይሩ የተጠኑና በንድፈ ሀሳብ ጭምር የተደገፉ እርምጃዎችን መውሰድ ያስገደዱ ቅርቃሮችም በየስራው ዘርፍ በስፋት አጋጥመው እንደነበር ለማስታወስ እወዳለሁ። ፈረንጆች "When you are going through the hell, don't stop or keep going" ይላሉ። ወደ አማርኛ ሲመለስ ከሞላ ጎደል በሲኦል ጉሮሮ ውስጥ በምትሄድበት ጊዜ ሁሉ የሚሻልህ ያለመቆም ነው እንደማለት ነው። በእነዚህ የቀውስ ጊዜያት የተወሰዱ ቁልፍ እርምጃዎችም በፕሮጀክት አመራር ስራዎች ጥናትና መስክ፣ የፕሮጀክት ስራ ተግዳሮቶች ቅልበሳ ልዩ ልምምድ የተቀመረበት በመሆኑ በየትኛውም ደረጃ ለሚያጋጥሙ የፕሮጀክት አያያዝና አፈጻጸም ችግሮች ተጠቃሽ ማሳያነቱን እንደ አስፈላጊነቱ በሚመለከታቸው የሀገር ውስጥም ሆኑ የውጭ ተመራማሪ አካላት ጥናት ቢደረግበት ጠቃሚ ይሆናል የሚል ጽኑ እምነት አለኝ። የሕዝባችንና የሀገራችን ማህበራዊና ኢኮኖሚያዊ ፍላጎቶች በቀጣይነት ለማሟላት እና በየዓመቱ በአማካይ በ13% እያደገ የመጣው የሀገራችን የኃይል ፍላጎት መመለስ እንድንችል አሁን ካሉንና እየገነባን ካለናቸው የኃይል ማመንጫዎች በተጨማሪ ሌሎች አዳዲስ ተጨማሪ የኃይል ምንጮች እና ፕሮጀክቶች ቀርጾ መተግበር እንደሚያስፈልግም መረዳት ያስፈልጋል። ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ሙሉ በሙሉ ሲጠናቀቅ በዓመት 15,760 ጂጋዋት ሰዓት ኃይል በማመንጨት የሀገር ውስጥና የኤክስፖርት ፍላጎቶች ለማስተናገድ ከፍተኛ ድርሻ ይኖረዋል። ዛሬ የኃይል ማመንጨት ስራውን የሚጀምረው የፕሮጀክቱ ክፍል በመጀመሪያው ተርባይን በመጠቀም ኃይል የማመንጨት እቅዳችን የሚያሳካ አፈጻጸም ሲሆን፣ ፕሮጀክቱ ከኃይል ማመንጫነት በተጨማሪ በአካባቢ ጥበቃና የቱሪዝም ልማት ዙሪያ በቀጣይነት በፕሮጀክቱ የሚካተቱ ግዙፍ ተያያዥ ስራዎች በአካባቢው ማህበረሰብ ተሳትፎ ሌላ ጠንካራ የኢኮኖሚ ስበት ማዕከል መፍጠር የሚያስችሉ የጎለበቱ ውጥኖችን ያካተተ መሆኑን በአንክሮ ማስተዋል ይገባል። ፕሮጀክቱን በሚመለከት ከተለያዩ አቅጣጫዎች ከውስጥም ከውጭም ከቅርብም ከሩቅም ከፕሮጀክቱ ዓላማ እና እውነታ በተጻራሪ ደም በለበሱ የምቀኝነት አይኖች የመታየቱ ምክንያት ምን እንደሆነም በአስተውሎቻችን ልክ ሊገለጽልን ይችላል። ይህ ፕሮጀክት በቀጣይ ተከታታይ ወራት በምዕራፍ እንዲጠናቀቅ የሚያግዙ በርካታ ስራዎች ከስር ከስር እየተከናወኑ ያሉ በመሆኑ በተከለሰው የፕሮጀክቱ የማጠናቀቂያ ጊዜ ሰሌዳ መሰረት ፕሮጀክቱ ተጠናቆ ወደ ተሟላ የኃይል ማመንጨት ስራ የሚሸጋገርም ይሆናል። ይህ ፕሮጀክት መላው ኢትዮጵያ ሕዝብ ዓይንና ልቡን የጣለበት የጋራ ቁጭት መቋጫ ጫፍ የሚደርስበት መሆኑን ለአፍታ ሳይዘነጉ በእጅግ አስቸጋሪ የአየር ጸባይና ከፍተኛ ሙቀት ሳይበገሩ ሌት ተቀን ጉልበትና እውቀታቸውን ያለ ስስት ላለፉት በርካታ ዓመታት ላበረከቱና እያበረከቱ ለሚገኙ የጉልበት በልዩ ልዩ የግንባታ፣ የቴክኒክ እንዲሁም አጋዥ አገልግሎት ስራዎች የተሰማሩ የሀገር ውስጥና የውጭ መሐንዲሶች እና ልዩ ልዩ ሙያተኞችን ከልብ እናመሰግናለን። ለመላው የሀገራችን ሕዝቦች፣ ለኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ለኢትዮጵያ ወዳጆች ይህ ፕሮጀክት እዚህ እንዲደርስ በሀሳብ፣ በገንዘብ፣ በእውቀት ያላችሁን ሁሉ ሳትሰስቱ በማበርከታችሁ ሁሌም በማይፋቅ የታሪክ መዝገብ ውስጥ ተመዝግባችኋልና እንኳን ደስ አላችሁ፣ ደስ አለን። የፌዴራልና የክልል ጸጥታ ኃይሎች፣ የኢፌዴሪ መከላከያ ኃይላችን ደግሞ በተለየ እናመሰግናለን። ልዩ ልዩ የክልልና የፌዴራል መስሪያ ቤት ኃላፊዎችና አመራሮች፣ በአጠቃላይ ይህንን ፕሮጀክት እዚህ አመርቂ ደረጃ ላይ እንዲደርስ ልዩ እገዛ ላደረጉ ሁሉ የላቀ አክብሮቴና ምስጋናዬን ሳቀርብ፣ ፕሮጀክቱ ቀሪ ስራዎች ተገባደው ወደ መጨረሻ ምዕራፍ እንዲደርስ የሚመለከታቸው አካላት ሁሉ አሁንም እንደወትሮው ያልተቋረጠ ድጋፍ እና ክትትላቸውን እንዳይለየን አደራም በማለት ጭምር ነው። በመጨረሻም መላው ኢትዮጵያውያንና ትውልደ ኢትዮጵያውያን የህዳሴ ግድባችን አፈጻጸም ሂደት የመጨረሻው የመጀመሪያ የሆነውን ይህን የስኬት ምዕራፍና ቀጣይ ውጤቶቻችን በተቀሩት ቁልፍ የሀገራችን ጉዳዮች ላይ ለመድገምና ለመደጋገም የሚያስችል ጥበብ፣ ስክነትና አንድነትን ፈጣሪ እንዲሰጠንና በጥቂት ዓመታት ውስጥ እንደ ሕዝብ ወደምንመኘው ክብር እንደምንሸጋገር በሚያረጋግጥ መንገድ ላይ ስለመሆናችን በሚያሳይ ጽኑ እምነትና ፍላጎት ላይ ሆኜ ሁላችንንም በድጋሚ እንኳን ደስ አለን፣ እንኳን ደስ አላችሁ ለማለት እወዳለሁ። ፈጣሪ ሀገራችን ኢትዮጵያን እና ሕዝቦቻችንን ይጠብቅ፣ ይባርክ። አመሰግናለሁ።